ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን እንዴት አላችሁ? ይህ ልዑል መብራቱ የሚለው አዲሱ የዩቲዩብ ቻናላችን ነው። ቻናሉ መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር ማድረግ እንዳይዘነጋ። እጅግ ጥብቅ የተባሉ ሀሳቦችን ሳይንሳዊ፣ ሃይማኖታዊ፣ ዓለም አቀፋዊ፣ አዝናኝና ደግሞ የማይረሱ መረጃዎችን የምናቀርብበት ጥንቅራችን ስለሆነ ከእናንተ የሚጠበቀውን ነገር share ማድረግ፣ like ና subscribe ማድረግ እንዳይረሳም። የዚህ ዝግጅት አዘጋጅና አቅራቢ ወንድማችሁ የልዑል መብራቱ ነኝ። እንግዲህ ዛሬ አበይት አድርገን የያዝንበት ጉዳይ አለ። እሱም ማነው? ነቢይ ገቢ ጉተማ የተባለው ሰው የመታሰሩን ዜና ሰምተናል። መለስ ብዬ ታሪኩ ምንድን ነው የሚለውን ሙሉ ሀሳቡን አቀርብላችኋለሁ። ከዛ በፊት ግን አንድ አስደናቂ ነገር ደግሞ ላቅርብላችሁ። በተለይ አሁን ያለንበት ይሄኛው ከነሐሴ 16 ከነሐሴ 21 ጊዜ ያለው ጊዜ ከዚህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችንን ትንሣኤ ነሐሴ 16 አክብራለች። በእውነት ማርያም ተነስታለች በማለት ኦርቶዶክስ ቤተክርስቲያን በስፋት ሰርታለች፣ አክብራለችም። ይህንን ተከትሎ ታዲያ በደብረ ሮሃ ያሉ ቅዱስ ላሊበላ ሰንበት ተማሪዎች በአሸንድዬ ዝማሬ አስደናቂውን መርሃ ግብር፣ በትግራይ ያሉ በሌሎች ቦታዎችም ያሉ አሸንዳ፣ ሻደይ፣ ሶለል የሚባሉ አስደናቂ ትዕይንቶችን እናውቃለን። እንደምትመለከቱት ማለት ነው በቪዲዮ ደስ የሚያሰኝ ሀገራችን ኢትዮጵያ አለኝ ብላ ከምትጠራው ባህላዊ የሆኑ ጉዳዮች መካከል አንደኛው የዚህ የአሸንዳ ሻደይና ሶለል የሚለው ስርዓት ነው። የተለያዩ ቦታዎች ላይ ስርዓቶቹ፣ ባህሎቹ ይከበራሉ። ልጃገረዶች ከቤተ ክርስቲያን ሄደው መጀመሪያ በረከት ተካፍለው ከአባቶች እግር ስር ቁጭ ብለው ጸሎት ተደርጎላቸው ነው ከዛ ወደ ከተማ ወጥተው የሚያመሰግኑት፣ ስራቸውን ወይም ደግሞ የሚያደርጉትን ክንውን የሚቀጥሉት ማለት ነው። እጅግ ደስ የሚያሰኝ ነው። ከዚህ ጋር የተገናኙ ታሪኮችንም አቀርብላችኋለሁ። እንግዲህ ሀገራችን ኢትዮጵያ በብዙ ባህሎች የተሞላች ናት። በነገራችን ላይ ሃይማኖታዊ ባህልና ባህላዊ ሃይማኖት የሚሉ ሁለት የተለያዩ ጽንፍ ያላቸው ሀሳቦች አሉ። ኦርቶዶክስ ቤተክርስቲያን የምትቀበለው ሃይማኖታዊ ባህል ነው እንጂ ባህላዊ ሃይማኖት አይደለም። ብፁዕ አቡነ ዮሴፍ በአንድ ወቅት የተናገሩት ነው። ሃይማኖታዊ ባህል ማለት ባህሉ ሃይማኖታዊ መሰረት ያለው፣ ቢጠየቅ ሃይማኖታዊ ምላሽ መስጠት የሚችል ነው። ለምሳሌ አሸንዳ፣ ሻደይ፣ ሶለላ ያሉ እህቶቻችን ልጃገረዶች እመቤታችን ቅድስት ድንግል ማርያምን የሚያመሰግኑበት ስለሆነ ነው። ልጃገረዶች ናቸው። እነዚህ ሰዎች ደግሞ ወደ ቤተ ክርስቲያን ሄደው ነው ባህሉን የሚያከብሩት። የሚያደርጉት ቄጠማ፣ የሚያደርጉት አለባበስ ራሱን የቻለ መሰረት አለው። ሃይማኖታዊ የሆነ ፍቺ ትርጉም አለው እና ሃይማኖታዊ በዓል ነው ባህል ነው እንጂ የምትቀበለው ባህላዊ ሃይማኖት አይደለም። አስደናቂ ነው በጣም። እስቲ ከዚህ ከአሸንዳ ጋር የተገናኙ ሀሳቦችን የቪዲዮ ጥንቅሮችን አቅርብላችኋለሁ። እሱን ተከታትለን የምንመለስ ይሆናል። ከዚህ ጋር አያይዘው እንግዲህ ሌሎች ሀሳቦችንም የማነሳ ነው የሚሆነው። በተለይ ከዚህ ከነቢይ ገቢ ጉተማ ጋር የተገናኙ ሀሳቦችን አከታትዬ ላቅርብላችሁ። ነቢይ ገቢ ጉተማ የተባለው ታስሯል። መታሰሩን ዜና ነው ከሰሞኑ የሰማነው። የታሰረበት ምክንያት ደግሞ ወንድማችንን በቅርብ ማለት ነው አሳስሮት ነበረ አቤል አቡናን የተባለውን ያለ ምክንያት ቪዲዮ አፖካልድ የሚል አንድ ቪዲዮ ስለሰራ ይቅርታ ጠይቅ አለበለዚያ በሚል በራሱ ቤት አሳግቶት እንደነበረ መረጃዎች ወጥቶ ነበረ። ታዲያ አቤል አቡና ከተፈታ በኋላ ምስክርነት ሰጥቷል፣ መልስ ሰጥቷል፣ ምክንያቱንም አቅርቧል። ከዛ ጋር የተገናኙ ጥንቅሮችንም በስፋት ለእናንተ ማቅረባችን ይታወሳል። አሁን ደግሞ ይህ ሰው የመታሰሩን ዜናም ሰምተናል። ከሁሉ በቅድሚያ ግን የአሸንዳ ሻደይ ሶለልን ስርዓት አሳያችሁና የእነዚህን ሰዎች ዜና ደግሞ እንደሚከተል አቀርብላችኋለሁ። በደንብ አድርጋችሁ like ማድረግ፣ በደንብ አድርጋችሁ share ማድረግ፣ መረጃውን ማዳረስ እንግዲህ ከእናንተ ይጠበቃል።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ሆይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው። እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው። እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ። ነቢይ ገቢ ጉተማ በምን ጉዳይ ላይ በቁጥጥር ስር እንደዋለ እስካሁን ድረስ የተሰጠ መግለጫ የለም። ነገር ግን ነብዩ አሁን ላይ በፖሊስ እጅ እንዳለ መረጃዎችን እያደረሱ ይገኛሉ።
ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገቴ ብሎ ጀምር። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ እና ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዘኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ። ወዳጄ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው።
ፓስተሩ ታሰረ።
ባለጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። እናንተ ፖለቲከኞች፣ የመንግስት ጥላቻ ያለባችሁ የእፉኝት ልጆች።
አቤል አቡናን አሳግቶታል ወይም ደግሞ አፍኖታል የተባለው ፓስተር አሁን በፖሊስ ቁጥጥር ውስጥ መሆኑ ነው እንግዲህ እየተሰማ ያለው።
ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ።
እነዚህ የምትመለከቷቸው ቪዲዮዎች እንግዲህ ፓስተሩ live ላይ በቲክቶክ ላይ የመለሳቸው ወይም ደግሞ ሲመልስ የነበሩ እንግዲህ live ላይ record የተደረጉ ቪዲዮዎች ናቸው። አቤል ታፍኖ ነበር። ከዛም በኋላ እንግዲህ ሞጆ ላይ ነው የተገኘው።
ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበር።
ማናፈነው እንዴት ሆነ ያው የታወቀ ነገር የለም። ያው በዚህ ጉዳይ ጋር እንግዲህ በተገናኘ ነው እንግዲህ ፓስተሩ አሁን ወደ በፖሊስ ቁጥጥር ውስጥ እንግዲህ የገባው። ተጨማሪ መረጃ ካገኘው ማደርሳችሁ ይሆናል። Follow ማድረጋችሁ ወይም ደግሞ plus ምልክቱን መንካታችሁን እንዳይ
ጥሩ ነው። መታሰር እኮ ጀግና ያስብል እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩ። አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ። ቪዲዮውን አልሰማችሁትም መሰለኝ። አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ ባጭሩ መጥተው ስለፈለጉኝ ቅዳሜ ዕለት፣ እሑድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ እዛ ቦታ ላይ።
የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ ቀድሜ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም እውነቱን ለመናገር ምናልባት በማስፈራራት ብቻ ለማሳለፍ ፈልገው ይሁን፣ ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን፣ መክረው ሊለቁኝ ይሁን፣ ደብድበው ሊለቁኝ ይሁን፣ even ሊገሉኝ ይሁን አላቅም። ለምን እንደፈለጉኝ አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያኝ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራውላችሁ። አለቀ። ከዛ ቪዲዮ ቀረስኩኝ። መስቀል ሚዲያ ላይ የሚፖሰት ቪዲዮ ቀረስኩ። ያንን ጠዋት ላይ ቪዲዮ ከቀረስኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ። እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጅ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ የተወሰደ ያለኝ ነገር